አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት እነ ለምለም የተንቢና እነ ፍቅር ፉአድ አነጋጋሪ የሆነው ጉዳይ ነው። ግማሹንም ሰው አስቆጥቷል፣ ግማሹም ሰው ለምለምን እየተቸ ይገኛል። በተጨማሪ ደግሞ ፉአድ ፍቅርን ያፈቅራታል። ይሄም ብዙ አወዛጋቢ ነገር ተነስቷል ማለት ነው። በዚህ ጉዳይ እኔም የሚሰማኝን ወይም የራሴን ሀሳብ ለመስጠት ያክል ነው ማለት ነው። በመጀመሪያ ዛሬ የተፖሰተው ቪዲዮ ብዙ ሰዎችን አስቆጥተዋል። ብዙ አነጋጋሪ ነበረ። Comment ላይ በጣም ብዙ ሰዎች የተለያዩ አስተያየት እየሰጡ ነበር። ብሎም እንዲሁም ቤታቸውን ከፍተው የተለያየ አስተያየት እየሰጡ ነበር። የነ አብርሽና ሩታ ወዳጅና አድናቂዎችም ደግሞ ይሄን የምታደርገው ለአብርሽ ባላት ጥላቻ ነው፣ አብርሽን ለመንካት ነው ብለው ብዙ እያሉ ይገኛሉ። እኔ ደግሞ ከነሱ በተቃራኒው ነው የኔ ሀሳብ ማለት ነው። በመጀመሪያ ፍቅርን ፉአድ ያፈቅራታል በተባለው ጉዳይ ላይ ምናልባት ፉአድ ሊያፈቅራት ይችላል። ያው ፍቅር መላመድ መቀራረብ ነው። እነሱ እንደምናያቸው ምናልባት እንደ ቪዲዮ ባይሆንም ጓደኝነት አላቸው። ያኔ በጣም የሚቀራረቡ ሰዎች ናቸው። ያው ፍቅር እኮ መላመድ ነው አይደለ? ሊከሰት ይችላል። ቅጽበታዊም ነው። ለምን ተፈጠረ የሚባል አይደለም፣ ሊፈጠር ይችላል። ግን እሷም ሃይማኖቷ ሌላ ነው፣ እሱም ሃይማኖቱ ሌላ ነው። እሱ ሙስሊም ነው፣ እሷ ክርስቲያን ናት። እና እንዴት ነው ታዲያ ይሄ አብሮ ሊሄድ የሚችለው? ወይም ደግሞ እንዴት ነው እሷን ለትዳር ተመኝቶ ሊኖሩ የሚችሉት ሃይማኖታቸው ተለይቶ? በመጀመሪያ ሃይማኖት ቀይ መስመር ነው። በቃ ቀይ መስመር ነው፣ ለመደራደሪያ የሚቀርብ አይደለም። ከምንም ነገር ልናወዳድረው የሚገባ ነገር አይደለም አይደል? ሁላችንም ወደ እምነታችን ወይም ወደ ዲን ሲመጣ ዲን ላይ መቅለድ ቀይ መስመር ነው፣ አይቻልም። ስለዚህ እኔ በግሌ ለፉአድ የምለው ነገር ቢኖር ምናልባት ይሄ ስሜት ተፈጥሮ ሊሆን ይችላል፣ ወደሃት ወይም ወዷት ሊሆን ይችላል። ለምን ተከሰተ የሚባልም አይደለም። ወላኪን አንድ እምነት እስካልሆናችሁ ድረስ ነገን ማሰብ፣ ልጆች ሲመጡስ እናንተስ እንዴት ነው ያኔ የምትኖሩት ሲባል ይሄ ነገር ትንሽ ያሰጋል። ስለዚህ እኔ ከምንም በላይ ሃይማኖትህን ዲንህን አስቀድም ነው ምለው። ብትወዳትም እንኳን እሷ ወደ እስልምና እስካልመጣች ድረስ ወይም እምነቱን ተቀብላ አምናበት ላንተም ብላ ሳይሆን እስካልመጣች ድረስ በእርግጥ ይሄ እንዲህ ሲባል ቀላል ሆኖ አይደለም፣ የሚከብድ ነገር ነው። መውደድ ወይም ደግሞ የወደዱትን ሰው ማጣት ወይም ብዙ ሁላችንም የምናውቀው ነገር ነው እና የሚከብድ ነገር ነው። ግን ደግሞ እምነት ሲሆን ዲን ሲሆን በምንም መደራደር እንደ መደራደሪያ የሚቀርብ አይደለም፣ የሚቀርብ ጉዳይ አይደለም። ስለዚህ ሁለቱም ሊያስቡበት ይገባል። አስበውበት ይሄን ነገር እንትን ብለው ስራቸውን ቢቀጥሉ። ወንድሜ ፉአድ አንተ ሙስሊም ነህ፣ ኢስላም ነህ። አንተ አሁን ያለህበት መንገድ ልክም ይሁን አይሁን መጨረሻ ለዛሬ ዱንያ ተብሎ፣ ዱንያ ስልህ ይሄ ገንዘብ ምናምን ብቻ አይደለም። ልጅም ምስትም ኑሮ ህይወት እዚህ የምንኖረው ሁሉ ዱንያ ይባላል አይደል? ለዚህ ብለህ አኼራህን መጨረሻህን እንዳዘነጋ አደራ። መዘንጋት ደግሞ የለብንም አይደል? ዲን ቅድም እንዳልኩትም ቀይ መስመር ነው። ስለዚህ ቆም ብለህ ልታስብበት ይገባል። ልታፈቅራት ትችል ይሆናል፣ አፍቅረሃትም ሊሆን ይችላል። ግን በዚህ ነገር ቆም ብሎ ማሰብ፣ እሷ ነች ወደ አንተ የምትመጣው። እንዴት ነው ልጆችስ ነገ የማን እምነት ይዘው ይወጣሉ? በህይወት ሰብራችሁ ስትኖሩ እንዴት ነው የሚለውን ነገር ቆሙ ብሎ ማሰብ ያስፈልጋል። ሲቀጥል ደግሞ ቅድሚያ የትኛውን ነገር ስናደርግ ሸሪያችን እንዴት አየዋል፣ እንዴት ነው በሸሪያ የሚለውን ነገር ማስተንተን ማሰብ አስፈላጊ ነው። ለምለምን ሃይማኖትና የነካችሁ ምናምን ያላችሁ ልጆች አላችሁ። እኔ በግሌ ያው ለምለም የእሱን ፍላጎት ታውቃለች። ያን መታነገረች ወይም አንድ ላይ እንዲሆኑ እንትን አለች እንጂ እኔ እንደተባለው ዲን ላይ ወይም የሰውን ሃይማኖት ነክታለች፣ ሃይማኖታችንን እንትን ብላለች የሚያስብለኝ ነገር የለም። ምክንያቱም ያ ሰው ፋድ ራሱ አገናዝቦ መጓዝ የሚችል ሰው ትልቅ ሰው ነው እና እሷ ይሄን ነገር በኸይር አስባ ነው፣ በጥሩ ነገር አስባ ነው እንትን እያለች ያለችው። በእሷ እሷ ራሷ ልክ ናት። ስለዚህ ይሄ ሊያስወቅሳት ይገባል ብዬ አላስብም። ይሄ ሊያስወቅሳት ይገባል ብዬ አላስብም። ለምለምን የምትወቅሱ ሰዎች ፏድ ራሱ አእምሮ አለው፣ ፍቅር ራሱ አእምሮ አላት። እሷን ለመልካም ነገር እንትን አለች እንጂ በዛ ልክ እሷን የሚያስወቅሳት ያለ አይመስለኝም። እና ትንሽ ነገር ተሳሳታች ብላችሁ ብዙ ጊዜ ለምለም የተንቢ ላይ ቤታችሁን ከፍታችሁ ቤቱን ለማሳደግም ሊሆን ይችላል ብዙ የምትሉ ልጆች አላችሁ። ለምለም ጎበዝ ታታሪ ናት። እንደዚህ ለወሬ ምናምን እንትን የላትም። እኔ በማያት በሚዲያ በማቃት ቦታ ያላት ልጅ አይደለችም። ጎበዝ ታታሪ ሰራተኛ ናት። ለሙዬ በርቺ፣ ጠንክሪ፣ በስራሽ ግፊ። ሚንጫጫ ይንጫጫ። ከኋላችን ሆኖ የሚያወራ ሰው ሁሌም ከኋላ ነው ዞረሽ እንጂ ከፊት ሸታዩም ማለት ነው። እና ከኋላችን የሚያወሩ ሰዎች ወደፊት ወደ መልካም የሚገፉ ሰዎች ስለሆኑ ሰው ተቸኝ ወይም ሰው እንትን ብለኝ አለኝ ብለሽ እንዳይሰማሽ። ምክንያቱም እኔ እዚህ ጋር አሁን እኔም ቪዲዮን አይቼዋለሁ። ወደ ሃይማኖት እንትን ያለችው ነገር ምንም ነገር የለም። እሷ እንደው የባለፈውን ይቅርታ አውቃ ነው ምናምን፣ ሰው ያጠፋል፣ ይቅርታ ብላለች፣ ይቅርታዋንም ተቀብለናታል ማለት ነው። ለምለም ጀግና ናት። ቀጥይ። በሆነው ባልሆነው እሷን እንትን ለማለት የምትነሱ ልጆች አላችሁ አውቃለሁ፣ ይገባኛል። ቤታችሁን ለማሰደግ ሊሆን ምናምን ይችላል። ግን እቺ ልጅ ጠንካራ ናት። ጥንካሬዋን ማድነቅ ማበረታታት ሲገባን እሷን ወደኋላ ማሸማቀቅ የምንፈልግበት አጋጣሚዎች ብዙ ናቸው። የሆነች ነገር ካለች ቶሎ ብላችሁ ነው እሷን ለመተቸት የምትሮጡት ብዙ ልጆች እያየው ነበር ዛሬም። እና ይሄ ስለምን ይሄም መሆን የለበትም። የምትሰራ ልጅ ናት። ማበረታታት፣ ስትሳሳትም መንገር አለብን። አዎ መንገር አለብን። በተረፈ ለምለም በርቺ፣ በስራሽ ግፊ፣ ጠንክሪ፣ እንወድሻለን፣ እናበረታታሻለን ማለት ነው። ፍቅርም ደግሞ አንቺም ጎበዝ ነሽ፣ ብዙ ነገር አልፈሻል። አንቺም በርቺ ጠንክሪ ነው የምንለው። ግን ይዛችሁ የመጣችሁት የዛሬው ምናልባት ድራማም ሊሆን ይችላል፣ ለዩቲዩብ ሊሆንም ይችላል፣ የ couple ቪዲዮዎችን ለመስራትም ሊሆን ይችላል። ብቻ እናንተና ፈጣሪ ነው የሚያውቀው፣ እናንተና አላህ ነው የሚያውቀው። ግን ሁለታችሁንም ፍቅርና ፉአድ ምላችሁ ነገር ቢኖር በእምነት የመቀለድ ነገር ወይም ደግሞ በእምነት እምነትን ቀለል አድርጎ የማየት ነገር እንዳይታይባችሁ። አንቺም በሃይማኖቴ እኔም በሃይማኖቴ የቴዲ ዘፈን ብቻ ነው። ገብቷችኋል? ብዙ ልዩነት ነው የሚፈጥረው። ነገ ላይ ብዙ ተጽዕኖ ነው ያለው። ዛሬም ብቻ አስባችሁ አይታችሁ አትጓዙ። ሲቀጥል ወንድሙ ፉአድ እስላም ነህ ሙስሊም ነህ፣ ቅድምም እንዳልኩት አንተ በበዘው በብዙ በብዙ ቆሙ ብለህ ማሰብ ይኖርብሃል። ልጆችህሳ ዱንያ ላይ ኖሮ ሳሊህ ልጅ ሆነው ዱዓ የሚያደርጉለት አይደል እንደ የሚፈለገው ልጅ በብዛት ጥሩ ኸይሩ ነገሩ ይሄ ነው አይደል? ስለዚህ እነዛን ልጆች የትኛውን ሃይማኖት ታስይዛቸው ነው? ይሄም ሃይማኖት እኮ የእናታቸው ነው የሚሆነው እና ይሄን ነገር ከግንዛቤ ከማስገባት ጋር እኔ በግሌ ሁለታችሁም ፍቅርና ፉአድ ቆሞ ብላችሁ ብታስቡ ባይ ነኝ። ምናልባት ተፈጥሮ ሊሆን ይችላል ፉአድ አንተ ጋር የተለየ ስሜት ያን አይታወቅም። ቢሆንም እንኳን ግን ሃይማኖታችሁ እስከተለያየ ድረስ ከሃይማኖት በላይ የለምና፣ ከእምነት ከዲን በላይ ምንም ነገር የለምና ስታችሁ ስራችሁን ብቻ ብትሰሩ፣ ለድራማም ሆነ couple ሆናችሁ ለመምጣትም እንትን ብትሉ እንኳን ብቻ እንደ idea ምናልባት idea ሊሆን ይችላል ለእናንተ። ግን አሁን እንደተነሳውም ዛሬ ላይ ለምለምን በደንብ ሲያስወቀስ እንደነበረውም እናንተንም በዚሁ ልክ የሚያስወቅሳችሁ ነው። እንደ ቢዝነስም ወይም ደግሞ እንደ ዩቲዩብ ቪዲዮዎች የ couple ቪዲዮዎች መስራት እንፈልጋችሁ ከሆነ ዛሬ አሁን በጥቂት ሰዓት በለቀቃችኋት በትንሽ ሰዓት ውስጥ ይህን ያክል ነው ተቃውሞ። Comment ኡን ቤታቸውን ከፍተው የሚያወሩት በጣም ብዙ ተቃውሞ ነው ያለው። እና ከተቃውሞ ከሰው ይልቅ ደግሞ አንተም ወንድም ፉአድ አላህን ፈርተህ ባልሆነ ቦታ ከመዋልና ያልሆነ ነገር ውስጥ ከመግባት ራስህን ልትጠብቅ ይገባል። ይሄን ነው የምለው። ለምለም ጠንክሪ፣ በርቺ፣ ጎበዝ ነሽ። ፍቅርም እንደዛው አንቺም ጀግና ሴት ነሽ። በርቺ፣ ጠንክሪ፣ ስሪ፣ እናበረታታሻለን። ግን ያልሆነ ነገር ይዛችሁ እንዳመጡ። ፈሀድና ፍቅር
ፈሀድና ፍቅር በጥሩ ጥሩ ሀሳብ idea ብትመጡልን፣ እንደዚህ ነገራቶችን የሚያወዛግብ ወይም ደግሞ ሰውንም ለእናንተ ያለውን አመለካከት እንዲቀይር ወይም የሚቀይር ሳይሆን ትችትን የሚያበዛ፣ በእርግጥ ትችትን ፍሩ ማለት አይደለም፣ ግን ሃይማኖትን ከሃይማኖት ይሄ ቀይ መስመር ነውና እሱን ቢያንስ የማያጋጭ ነገር ቢሆን የምትሰሩት። እና በተረፈ እኔ በጣም የምትሰሩትን ደስ ነው የሚለኝ፣ አያለውኝ። በርቱ፣ ጠንክሩ ለማለት እወዳለሁ። እንግዲህ ያው ሰው ሲሰራ ወደፊት ሲጓዝ በሰራ ቁጥር ይሳሳታል። ትችትም ደግሞ አንዳንድ የተሻለ ቦታ ላይ ስትሄጂ ስትጓዢ የተሻለ ቦታ ላይ ስንደርስ ከኋላችን የሚተቹና የሚነቅፉ ሰዎች አይጠፉም። በነገራችን ላይ እኛ ልብ አንለውም እንጂ እነዛ ሰዎች እኛን ወደ መልካም ነው የሚመሩ። ለምን? እንድንጠነክር፣ በቃ ጠንካራ እንድንሆን። መቼም እንቅፋት ያልመታ ወይም ደግሞ challenge ኦችን ያላለፈ ሰው አይጠነክርም አይደለም። እነሱን ስናልፍ እኛ ጠንካራ ነው የምንሆነው። እና በርቱልኝ። ለዩቲዩቤ አዲስ የሆናችሁ ሰዎች subscribe፣ share፣ like አድርጉኝ። አዲስ ጀማሪ ነኝ፣ አበረታቱኝ። ጥሩ ጥሩ idea ዎችን፣ ጥሩ ጥሩ ሀሳቦችን፣ የምንማከርባቸው የምንዝናናባቸውን ይዤ እመጣለሁ። ቢዝኒላ አበረታቱኝ። Like፣ subscribe፣ share በማድረግ አግዙኝ እላችኋለሁ። ኢንሻላ እናንተ በምትደሰቱበት መልኩ በምንማማርበት መልኩ ጥሩ ጥሩ idea ዎችን ይዤ እመጣለሁ። ጥሩ ጥሩ ቪዲዮዎችን፣ ጥሩ ጥሩ ሀሳቦችን፣ ጥሩ ጥሩ ነገሮችን ጠብቁ። በእኔ channel subscribe እያደረጋችሁም አበረታቱኝ እላችኋለሁ። ስላዳመጣችሁኝ አመሰግናለሁ።
አደራ።